ኢትዮጵያ በሚያጋጥሟት ችግሮች ዙሪያ አካል ጉዳተኞች የበለጠ ተጎጂ በመሆናቸው የጋራ ሀገራዊ መግባባት በሚጠይቀው የምክክር ሂደት ላይ ንቁ ተሳታፊ መሆን አለባቸው ሲሉ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናገሩ። አካል ጉዳተኞች ያሏቸውን ጥያቄዎች በዘላቂነት ለመፍታትና የዜግነት መብታቸውን ለመጠቀም የምክክር ሂደቱን እንደ መልካም አጋጣሚ መጠቀም አለባቸው ያሉት ደግሞ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ ናቸው። የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደቱ የአካል ጉዳተኞች ተሳትፎና ሚና ላይ ያተኮረ ሀገር አቀፍ የምክክር መድረክ በአዳማ ከተማ እያካሄደ ይገኛል። በመድረኩ ላይ የተገኘው ዘጋቢያችን አደራው ምኑየለ ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። አደራው እንደምን ውለሃል? በመድረኩ የተነሱ ዋና ዋና ነጥቦች ምንድን ናቸው?
እንደምን ዋልክ ሀብታሙ። እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ከሚያሳትፋቸው ተቋማትና እንደዚሁም ደግሞ ማህበራት መካከል የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አንዱ ነው። ይህ የኢትዮጵያ የአካል ጉዳተኞች ማህበራት ፌዴሬሽን ደግሞ በምክክር ሂደቱ ዘንድ ንቁ ተሳታፊ እንዲሆን፣ አባላቱም በሚያጋጥሟቸው ችግሮች ሀገራዊ መፍትሄ እንዲያገኙ የተለያዩ ስራዎችን እየሰራ ሰንብቷል። በዛሬው ዕለት ደግሞ በዚሁ በአዳማ ከተማ ከተለያዩ የሀገሪቱ ክፍሎች የመጡ የአካል ጉዳተኞችን አጠቃላይ በሀገራዊ ምክክር ኮሚሽኑ ሂደት ላይ እንደዚሁም ደግሞ በአጀንዳ ልየታና አሁን እየተከናወነ ባለው በተለያዩ ጉዳዮች ላይ ማለት ነው የተለያዩ ሀሳቦችን እያነሱ ነው። በዚህ መድረክ ላይ የኢትዮጵያ ሀገራዊ የምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያና የአካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ ተገኝተዋል። እንደዚሁም በተለይም አብዛኛው ወደ ደቡብ ክልል እና እንደዚሁም ደግሞ በምስራቅ ኢትዮጵያ በኩል ያሉ የክልል ተሳታፊዎች በአካል ጉዳተኞች ማለት ነው እዚሁ አዳማ እየተሳተፉ ነው ያለው። በመድረኩ ከተነሱት ዋና ጉዳዮች መካከል እንግዲህ ሀገራዊ ምክክር ኮሚሽኑ ዋና ዓላማው በሀገሪቱ የተፈጠሩ አለመግባባቶችንና ችግሮችን በጋራ ለመፍታት መፍትሄ ማፈላለግ ነውና ችግሮች በሚያጋጥሙ ሰዓት ደግሞ ዋነኛ ተጎጂ የሚሆኑት የአካል ጉዳተኞች ናቸው። ከዚህ በተጨማሪ ተጨማሪ አካል ጉዳተኞችንም ለመፍጠር ግጭቶች ከፍተኛ እድል አላቸውና እነዚህ ግጭቶች የአካል ጉዳተኞች ተጎጂ ከመሆን ለማዳን በምክክር ሂደቱ ዋና ተሳታፊ እንዲሆኑ እንዲሁም ደግሞ ሀገራዊ መብቶቻቸውን ደግሞ ተጠቃሚ እንዲሆኑ ለማድረግ የአካል ጉዳተኞች ንቁ ተሳትፎ ማድረግ አለባቸው የሚሉ ሀሳቦች ተነስተዋል። ይህንን ሀሳብ ካነሱት መካከል እንግዲህ የምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በዚህ የምክክር ሂደት ላይ ንቁ ተሳታፊ በመሆን መብቶቻቸው ተጠቃሚ እንዲሆኑ እንደዚሁም ደግሞ እንደ ሀገርም በተለይ እንደ ሕዝብም ደግሞ ያሉብንን ችግሮች በጋራ ተወያይተው መፍትሄ ለማበጀት የአካል ጉዳተኞች ትልቁን ሚና መወጣት አለባቸው የሚል መልእክት አስተላልፈዋል። በተለይም የአካል ጉዳተኞችን በዋናነት እየመራ ያለው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽንም በዋና ዳይሬክተሩ አቶ አባይነህ ጉጆ በኩል መልእክት አስተላልፈዋል። ዋና ዳይሬክተሩ ባስተላለፉት መልእክት መጀመሪያ ላይ በሀሳብ የተነሱትን በተለይም ደግሞ እንደ ሀገር በሚያጋጥሙ ችግሮች ላይ አካል ጉዳተኞች ከፍተኛ ወይም ደግሞ የመጀመሪያ ተጋላጭ ነንና ይህን ተጋላጭነት ለመቀነስ ሀገራዊ መፍትሄዎች ያስፈልጋሉ። ለችግሮቻችን መፍቻ ቁልፍ የሆኑ መፍትሄዎች ያስፈልጋሉ። ይህንን ደግሞ ዋነኛ መነሻ አድርጎ የመጣው የሀገራዊ ምክክር ኮሚሽኑ አንዱ ነውና ይህን ታሳቢ ያደረገ ዓላማ በመያዝ በምክክር ሂደቱ ንቁ ተሳታፊ ሆነን የምንጠይቃቸውን ጥያቄዎች እስከ ሀገር መነሻ ድረስ ሄደው ማለት ነው መፍትሄ እንዲበጁላቸው የራሳችንን ሚና ልንወጣ ይገባል ነው ያሉት። እንግዲህ ሌሎች በአካል ጉዳተኞች ዙሪያ ላይ የሚያተኩሩ አጀንዳዎች በቀጣይ ሳምንትም በሌሎች ከተሞች የሚቀጥሉ ይሆናል። በዛሬው በአዳማ ከተማ የተካሄደው የተወሰኑ ክልሎች የአካል ጉዳተኞች ተሳታፊዎች ግን አጠቃላይ በምክክር ሂደቱ ላይ ምን ይጠበቅባቸዋል፣ ምንስ ማድረግ አለባቸው የሚሉ አጀንዳዎችን አንስተው ዛሬና ነገ ሰፊ ውይይት ያደርጋሉ ተብሎ ይጠበቃል። ይህን ይመስላል አጠቃላይ ቆይታችን። ሀብታሙ
አደራው ላደረስክን መረጃ እናመሰግናለን።